ተስፋ አንቁረጥ፣ ነገ ሌላ ቀን ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ይብዛ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ ኢንሻአላህ። በመቀጠል ተስፋ አንቁረጥ ነገ ሌላ ቀን ነው በሚለው ነው ኢንሻአላህ ከራሴ ከህይወት ተሞክሮዬ ነው የምነግራችሁ። ብዙዎቻችን ስራ ስናጣ፣ ከሰዎች ጋር ስንጣላ፣ በጣም የምንወደው ሰው ጋር ስንጣላ፣ ብዙ በስደት ስቃይ ሲበዛብን፣ ችግር ሲበዛብን፣ ገንዘብ ስናጣ ተስፋ የምንቆርጣለን። ላ ተስፋ አትቁረጡ፣ ነገ ሌላ ቀን ነው። ይሄ ቀን ዛሬ እናንተን ችግር ላይ የጣላችሁ ዛሬ ነው እንጂ ነገ አይደለም። ነገ ሌላ ቀን ነው። ቀኑ በሌሊት ሌቱ በቀን በተቀየረ ቁጥር ህይወታችንም ይቀየራል። ሱብሓነላህ። አልኩል ያህል እኔ ከራሴ ህይወት አንጻር ልንገራችሁ ማለት ነው። ነገ ሌላ ቀን ነው ለሁላችንም። እኔ ስደት የመጣሁት ራሴ ተለውጬ ቤተሰቦችን ለመለወጥ ነበር። ግን እንዳሰብኩት አልሆነልኝም ሁሉም ነገር ማለት ነው። አልሐምዱሊላህ ሊኩል ሐል፣ ሁሉም ነገር ለበጎ ነው። አልሐምዱሊላህ። ስደት ከመጣሁኝ በኋላ እየሰራሁኝ እያለ በመሀል ታመምኩኝ። አረቦች ቤት ሰው ቤት ታመምኩኝ። ታምሜ እያለ በድንገት ነው የታመምኩት። በድንገት ታምሜ እንዳለ ሐኪም ቤት ሄድኩኝ። ሐኪም ቤት ከሄድኩኝ በኋላ ቀጥታ ምንድን ነው ያሉኝ? ምርመራ ካደረጉልኝ ሁሉ ነገር ካደረጉልኝ በኋላ ምንድን ነው ያሉኝ? ሐቂቃ ይከብዳችኋል። ኦፕሬሽን ቀዶ ጥገና መደረግ አለብሽ፣ ያው በ24 ሰዓት ውስጥ፣ በ24 ሰዓት ውስጥ ነው የተባልኩት። ሱብሓነላህ። በሰው ሀገር ላይ ቀዶ ጥገና ኦፕሬሽን መደረግ ያውም በ24 ሰዓት ውስጥ ዱብዳ መርዶ መነገር ከባድ ነው፣ ወላሂ ከባድ ነው። ስነግራችሁ ለእኔ ያ የዳነው ቁስሌ ዛሬም ያመኛል ሳነሳው ታሪኩን ማለት ነው። ግን ለብዙዎቻችሁ ትምህርት ይሆናል። ዛሬ ካላችሁበት የተስፋ መቁረጥ ትምህርት ይሆናችኋል፣ ጥንካሬ ይሆናችኋል ብዬ ስላሰብኩኝ ነው። አልኩል ያህል በ24 ሰዓት ውስጥ ኦፕሬሽን መሆን አለብሽ ተባልኩኝ። ምንም አማራጭ የለኝም። እሺ አልኩኝ። ሁሉ ነገር ምርመራ ጨርሼ፣ ይህ ሁሉ ሲሆን ግን ወላሂ ቤተሰቦቼ አያውቁም፣ አልነገርኳቸው። ለምንድን ነው ያልነገርኳቸው? እናቴ ኢትዮጵያ ናት፣ አባቴ ኢትዮጵያ ነው፣ ቤተሰቦቼ በአጠቃላይ ኢትዮጵያ ናቸው። ከነገርኳቸው ምንድን ነው የሚፈጠረው? እኔ ከታመምኩት በላይ እነሱ በጭንቀት ይታመማሉ ብዬ አልነገርኳቸውም። ይሄ ሁሉ ነገር ሲሆን ብቻዬን ነው፣ በቃ ነገሮችን ብቻዬን ነው የታገልኳቸው። ከአላህ ስብሓነ ወተዓላ ጋር ብቻዬን ነው እንጂ ከጎኔ ማንም ሰው የለም ነበረ። አልሐምዱሊላህ ኦፕሬሽን ተደረግኩ። ስደረግ ግን እንደጠበቅኩት አልሆነልኝም። የቀዶ ጥገና ስህተት ነበረው። የቀዶ ጥገና ስህተት ስለነበረው ያ ረቢ ለከል ሐምድ ከብዳል ወላሂ ልዓዚም። የቀዶ ጥገና ስህተት ስላደረጉብኝ በቀዶ ጥገና ስህተት ስለነበረው በጣም ተሰቃየሁ፣ ታመምኩ። ወላሂ ልዓዚም ደምና መግል የሚዋጣ እዚህ ጎኔ ጋር ስለሆነ ኦፕሬሽኑ ደምና መግል የሚዋጣ እንደዚህ ስድስት ዙር ጎማ ተተክሎልኝ ደምና መግል እንደዚህ በየሰዓቱ አንዳንድ ሃይላንድ ነገር ነው፣ ግማሽ ሊትር ሃይላንድ ይመስላል። እንደዛ ነው ደምና መግል ነበር የሚወጣው ማለት ነው። ያ ደምና መግል ሲወጣ እያወጡ ይጥሉታል፣ ሌላ ይተካሉ፣ እያወጡ ይጥሉታል። ግን እንደዛ ሆኖ ለ3 ቀን ተተክሎ እዚህ ጋር ግልኮስ አለ፣ እዚህ ጋር የተተከለው ገመድ አለ፣ ደምና መግል የሚወጣበት። ግን በዚህ አጋጣሚ ማመሰግነው የምሰራባቸው ሰዎች አረቦቹ አንድ ቀን ሳይለዩኝ ሐኪም ቤትም እቤትም ሳይለዩኝ አሳክመውኛል። ያን ሁሉ አለፍኩኝ ዳንኩኝ ስል ደግሞ ቀጥታ በ3 ወሬ ያው በሽታ ተመለሰብኝ ማለት ነው። በ3 ወሬ እንደተመለሰብኝ ሐኪም ቤት ሄድኩት። ድጋሚ ታመምኩ። ሐኪም ቤት ሄድኩኝ። ሐኪም ቤት ሂጄ አሁን ምርመራ አደረግኩኝ። ድጋሚ አሁን ምንድን ነው ያለኝ? ኦፕሬሽን መደረግ አለብሽ፣ በሽታው ቀጥታ ተመልሷል፣ ከቆየ ወደ ካንሰር በሽታ ይቀየራል ነው ያለኝ። ይሄ በሽታ በቃ ሰውነትሽ ውስጥ ከቆየ ካንሰር በሽታ ይቀየራል ነው ያሉኝ። እንደዛ ሲሉኝ እኔ በቃ የመጀመሪያው የኦፕሬሽን ስህተት ስላደረጉብኝ በዛ ምክንያት ብዙ ስለተሰቃየው በቃ አልደረግም፣ አገሬ መግባት አለብኝ፣ ቤተሰቦችን ማየት አለብኝ፣ አገሬ ገብቼ ሞታለሁ ብዬ እምቢ አልኩ። ግን ወላሂ ሰዎች በጣም ጥሩ ሰዎች ስለነበሩ ለመኑ። እኔ ለምኜ አሳክሙኝ እንደማለት እነሱ እኔ ለምነው እንዲታከም አደረጉኝ። ኦፕሬሽን ተደርገሽ መዳን እያለ እንዴት ዝም ብለሽ ሄደሽ ትሞቻለሽ ብለው እያለቀሱ ለመኑኝ። ምንም አማራጭ የለኝም። ድጋሜ በሶስተኛው ወሬ ኦፕሬሽን ተደረግኩ ማለት ነው። ድጋሜ በሶስተኛው ወሬ ኦፕሬሽን ስደረግ የመጀመሪያው የኦፕሬሽን ስህተት ስለነበረ አሁንም ሁለተኛ ተጎዳሁኝ። በጣም ተሰቃየሁ። ብቻ አልሐምዱሊላህ አለኩል ያህል በጣም ተሰቃየሁ። ከምንም በላይ ተሰቃይቻለሁ። ድጋሚም እንደዛው ደምና መግል ነበር የሚወጣው። ብርቱካን ብርቱካን የሚያክል አራት ነው ያወጡት። ከተቀደደበት ቦታ ብርቱካን ብርቱካን ያክላል አራት ነው የወጣው። እኔ እንግዲህ ምን እንደው አላውቅም። ሀቂቃ ያ የደረቀ ነገር ነው እንግዲህ ድርቅ ያለ ነገር ነው። ግን አራት ነው የወጣው። የሚያክለው ብርቱካን ብርቱካን ያክላል፣ ተለቅ ተለቅ ያለ ብርቱካን ማለት ነው። ያ ነው የወጣው። ግን ከቆየ ወደ ካንሰር በሽታ ይቀየራል ነበር ያሉኝ ማለት ነው። አልሐምዱሊላህ ድጋሚ ሶስተኛ ወሬ ከተደረግኩ በኋላ ወጣልኝ። አልሐምዱሊላህ ረቢል ዓለሚን። የመጀመሪያው አሰቃይቶ ስለነበረ የሁለተኛው በጣም ፈርቼው ነበር። ሁለተኛ መሰቃያለሁ ብዬ ግን አልሐምዱሊላህ የሁለተኛው እንደ መጀመሪያው አልተሰቃየሁም። እንደውም ያ በኦፕሬሽን ስህተት የተደረጉት እንደገና በትክክል ተሰፍቶልኝ ታጥቦልኝ normally ሰውነቴ በትክክል ተሰፋልኝ። የመጀመሪያው በደንብ አልታጠብም፣ በደንብ አልሰፉትም፣ ምንም እንክብካቤ አላረጉልኝም ነበረ። የሁለተኛው ስደረግ ታጠበልኝ፣ በደንብ ተሰፋ። አልሐምዱሊላህ እንደ ሰው መንቀሳቀስ ጀመርኩ። ያ ሁሉ ሆኖ ከዛ በኋላ ደግሞ ቤት ከመጣ በኋላ ታመምኩኝ። ታምሜ እንዳለ ያው ሕክምና ወስዳለሁ፣ ክኒን ምናምን ወስዳለሁ። ግን ወላሂ ነው የምላችሁ 6 ወር በግራ ጎኔም በቀኝ ጎኔም መተኛት አልችልም ነበር። 6 ወር በግራ ጎኔ መተኛት እያማረኝ፣ በቀኝ ጎኔ መተኛት እያማረኝ፣ እኔ ግን አልችልም ነበር። በጀርባ ብቻ ነበር የምተኛው። ሴትዮ አስተማሪ ናት። እንደዚህ ተኝቼ ከእግሬ ስር ሻርብ ታስርልኛለች ትምህርት ቤት ስትሄድ። ያንን ሻርብ ጎትቼ ይዤ ባንድ እጄ እነሳና እንቀሳቀሳለሁ ማለት ነው። መንቀሳቀስ ስፈልግ ሰው ካላነሳኝ ካላስተኛኝ አልችልም ነበረ 6 ወር ሙሉ። ከ6 ወር በኋላ እንግዲህ እንደዛ ስሰቃይ ስሰቃይ ከ6 ወር በኋላ ቁሜ መሄድ ቻልኩ። ስራ መስራት ጀመርኩ። ግን ሰዎች ይሄ ሁሉ ሲሆን ወላሂ ዶክተሮቹ ራሱ ማለት ነው ይቺ ምን ታደርግላችኋለች? አሁን ይቺ ድና ስራ ልሰራላችሁ ነው ወይ? ለምን አገሯ አትልኳትም? ሲሏቸው ስትመጣ ጤነኛ ሆና ነበር የመጣችው፣ እንዴት በሽተኛ አድርገን እንልካታለን? አሳክመን የምንችለውን አድርገን ነው አገሯ መላክ ያለባት ብለው ተስፋ የሆኑኝ ደግሞ ካላህ በታች እነሱ ነበሩ። እና ተስፋ አትቁረጡ። እኔ በመጀመሪያው ተስፋ ቆርጬ ነበር፣ በሁለተኛው አልድንም ብዬ ቆርጬ ነበር። ግን ሰዎቼ ከጎኔ በመሆናቸው አጠንክረው ተስፋ ሳልቆርጥ ጠንካራ ሁኜ ቤተሰቦች ሳያውቁ ቤተሰቦች እንዳያውቁበት የፈለግኩት ደግሞ እንዳያውቁ የፈለግኩት ያው ሁላችሁም ታውቃላችሁ አይደለም? እንደዛ አይነት ከባድ ነገር ጉንፋን እንኳ ይዟችሁ ስስል ከሰማች እናት አትችልም፣ ሀቂቃ አትችልም፣ ተኝታ ማደር አትችልም፣ መብላት መጠጣት አትችልም። እኔን እንደ ራሴ እናት ከሆነ ማለት ነው። ግን የመጀመሪያውንም የሁለተኛውንም ስደረግ ወላሂ ለቤተሰቦች አልነገርኳቸውም፣ አያውቁም፣ ደብቄያቸው ነው። ከዳንኩ በደንብ ከዳንኩኝ በኋላ ነው የነገርኳቸው። እንደዚህ መታመሜ እንደዚህ መሰቃየቴን የነገርኳቸው በደንብ ከዳንኩና ተንቀሳቀስኩ በቃ ልክ እንደ መጀመሪያ ወደ ቦታ ከተመለስኩኝ በኋላ ነው የነገርኳቸው እንጂ ይህ ሁሉ ስቃይ ቤተሰቦች አያውቁም ነበር። እና ገንዘብ አጣን፣ ስራ አጣን፣ የምንወደውን ሰው አጣን ብላችሁ ተስፋ አትቁረጡ። እንደዚህም አይነት ስቃይ ያሳለፉ ብዙ እህቶች ወንድሞች አሉና ነገ ሌላ ቀን ይነጋልናል እና ገንዘብ ተሰርቶ ይገኛል። የምትወዱት ሰው ቢሄድ ሌላ የምትወዱትን አላህ ይሰጣችኋል። ቢቸግራችሁ ነገ ታገኛላችሁ። ብትታመሙ አላህ ሱብሃነሁ ወተዓላ ሊያሽራችሁ ይችላሉ። በትንሽ ነገር ተስፋ አትቁረጡ። አስተማሪ ይሆናችኋል። ተስፋ ለቆረጣችሁ ይህም አለ እንደለካ እኔ ምን ላይ ነው ያለሁት ብላችሁ ራሳችሁን ትፈትሹበታላችሁ። ነገ ሌላ ቀን ነው ብላችሁ ታስቡበታላችሁ ብዬ ስላሰብኩ ነው የራሴን ታሪክ ልነግራችሁ የፈለግኩት ማለት ነው። ከባድ ነው ወላሂ። ከጎናችሁ ዘመድ ወገን ሳይኖራችሁ በስደት ላይ ይህን ሁሉ ስቃይ ማሳለፍ ለእኔ ከብዶኛል። ከህመሙ በላይ የከበደኝ 6 ወር በጀርባዬ ብቻ የምተኛው እያማረኝ አስባችሁታል። በቀኝ ጎኔ በግራ ጎኔ መተኛት እያማረኝ ግን አልችልም ነበረ። ያን ሁሉ ስቃይ አሳልፌ እዚህ ስለደረስኩ አልሐምዱሊላህ ለከል ሐምድ ሽኩር አላህን አመሰግነዋለሁ። እና እናንተም ተስፋ አትቁረጡ። ስራ አጣን ብር አጣን ብላችሁ ተስፋ አትቁረጡ። ነገ ሌላ ቀን ነው፣ ይነጋል። እና አብሽሩ ውድ የሀገሬ ልጆች ተስፋ አትቁረጡ። ተስፋ የሚያስቆርጠው ሸይጣን ነው። ጠንካራ ሁኑ፣ ታገሉ፣ አላህን ለምኑ። አላህን ያመነ ደግሞ ወድቆ አይወድቅም። አብሽሩ የሀገሬ ልጆች።